بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأصلي وأسلم على من بعثه الله رحمة للعالمين. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. وبعد، اللهم صل وسلم وبارك على البشير النذير السراج المنير محمد بن عبد الله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. ውድና የተከበራችሁ የቢላል ዩቲዩብ ተመልካቾቻችን፣ ኢንሻአላህ ዛሬም ደግሞ ከእናንተ ጋር ተገናኝተናል። ላገናኘን አላህ ላቅ ያለ ምስጋና ይድረሰው። ኢንሻአላህ በዛሬው ርዕሳችን ላይ፣ በዛሬው ፕሮግራማችን ላይ ለማየት የምንሞክረው ርዕስ ይዤላችሁ የቀረብኩት አፋቱል ሊሳን ወይንም ደግሞ ያው ምላስህን ያዝ፣ ምላስህን ጠብቅ የሚል ርዕስ ነው። ይሄ ርዕስ አንገብጋቢነቱ አስፈላጊነቱ ለማንም ግልጽ ነው። ትልቁም ትንሹም ሴቱም ወንዱም እንደዚሁም ደግሞ የተከበረውም የተዋረደውም ሁሉም ማለት ይቻላል በዚህ መጥፎ የሆነ እኩይ የሆነ ተግባር ላይ ሰው ተዘፍቋል። ዛሬ ምላስ እንደ ቀላል እየተሰነዘረ ነው፣ እንደ ቀላል እየተወራ ነው፣ እንደ ቀላል ሰዎች እያነሱት ነው። የሐሜቱ ጉዳይ፣ ነሚማው፣ ወሬ ማመላለሱን፣ እንደዚሁም ደግሞ ሰዎችን በመጥፎ መጠርጠር፣ ውሸት መዋሸት የመሳሰሉ ከምላስ ጋር የተያያዙ የምላስ ወለምታዎች እጅግ በጣም ብዙ ናቸው። ነገር ግን እንደው ምን ይላሉ ሰለፉ እንትን ዑለሞች አዋቂዎች ሲናገሩ፣ አላህ ሱብሓነሁ ወተዓላ እኛን ከፈጠራቸው ሰውነቶቻችን ወይም መገጣጠሚያዎቻችን 24 ሰዓት ሙሉ አገልግሎት ማድረግ ቢችሉና ከተወሰነ ሰዓት በኋላ ይደክማቸዋል፣ ይዝላሉ፣ እረፍት ይፈልጋሉ። ምላስ ብቻ ስትቀር ይላሉ። ምላስ እረፍት የማያስፈልጋትም። 24 ሰዓት ላውራት ቢባል አንድ ሰው ማውራት ይችላል። ምላስ የምታርፈው ሰውነት ባረፈው ወይም ማረፍ በሚፈልገው ልክ ብቻ ነው። ሰውነት ማረፍ ካልፈለገ ምላስ ማረፍ አትፈልግም። ይሄ የሁላችንም ምላስ እቺ ቀጭን የሆነችዋ ስስ የሆነ ሰውነት አላህ ሱብሓነሁ ወተዓላ አላብሷት። ነገር ግን በዚህ ሁኔታ ላይ አብዛኞቻችንን ነገ የጀሃነም እሳት ውስጥ የምትጥለን ይቺ ምላስ ነች። እንደዚህም ደግሞ ክብራችንም ከፍ ሊያደርገው የሚችለው፣ ክብራችንም ዝቅ ሊያደርገው የሚችለው በዚህ ምላሳችን አማካኝነት ነው። ነቢዩ ዓለይሂ ሰላቱ ሰላም ሲናገሩ ምን ይላሉ? የሰውነት አካላችን በሙሉ ሁሉም ሰውነታችን መሽቶ በነጋ ቁጥር ምላስ ጋር ስሞታ ያቀርባሉ፣ ሪፖርት ያቀርባሉ ይባላል። እና አንቺ ምላሳችን ወይ እንደው ኢተቂላህ ይሏታል፣ አላህን ፍሪ፣ إن استقمت استقمنا፣ አንቺ ቀጥ ካልሽ አላህ ባዘዘሽ መንገድ ላይ የምትጓዢ ከሆነ እኛም ቀጥ እንላለን። وإن اعوججت اعوججنا፣ እንደዚህም ደግሞ አንቺ ከተጣመምሽና ትክክለኛው መንገድ ከሳትሽ እኛም ደግሞ እንስታለን፣ መንገድ እንስታለን፣ እንጠማለን። በአንቺ አማካኝነት ያው ሌላው አካላችን እኛ እንጎዳለን በማለት ያቀርቡላታል። ሁልጊዜ ነው ለምላስ ይሄ ሸክዋ የሚቀርበው። ይሄ ነገር ደግሞ እኛ ጋርስ ምን ያህሎቻችን ምላሳችንን ጠብቀናል? ምን ያህሎቻችን ምላስ ማለት አላህ ሱብሓነሁ ወተዓላ ከሰጠን ትልቅ ኒዕማው አንዱ ኒዕማ ነው። ከዛ ከኒዕማም አልፎ ደግሞ آية من آيات الله፣ ከአላህ ሱብሓነሁ ወተዓላ ተአምራቶች መካከል አንዱ ምላስ ነው። ومن آياته واختلاف ألسنتكم وألوانكم ይላል። አላህ ከድንቅ ተአምራቶቹ መካከል ይመድባቸዋል፣ ይቆጥራቸዋል። የምላሶቻችሁ መለያየት ይላል። መለያየት ማለት ቃላቶቻችሁ ከምላስ የሚወጡ ቃላቶች መለያየታቸው። አንዱ እንግሊዘኛ ይችልበታል በዚህ ምላሱ፣ አንዱ አማርኛ ይችልበታል፣ አንዱ ኦሮምኛ ይችልበታል፣ አንዱ ትግርኛ ይችልበታል፣ አንዱ የመሳሰሉ ቋንቋዎችን አንዱ የሚችለውን አንዱ አለመቻሉ ራሱ ምላሳችን አንድ አይነት ሆኖ ይሄ አያት ነው። በጣም ትልቅ ተአምር ነው። በምላስ አማካኝነት የሚሰሩ ኸይር ስራዎችን ደግሞ እኛ ብንሰራ የአላህን ተአምርነትና እንደዚሁም ተአምራዊነቱን በዛ ላይ ደግሞ ትልቅ የሆነ ልገሳውን ማመስገኛ መንገድ ይሆነናል ማለት ነው። ነቢዩ አለይሂ ሰላቱ ሰላም ምን ይላሉ? የቁሉ ኢማም ማን ነው? ኢማም ኢብኑል ቀይም ረሒመሁላህ ምን ይላሉ ታላቁ ዓሊም፣ የታላቁ ኢብኑ ተይሚያ ደረሳ ናቸው። وأما فضول الكلام فإنها تفتح للعبد أبواب من الشر። فضول الكلام የምንላቸው ትርፍ ንግግሮች አይጠቅሙም። እነዚህ ትርፍ የሆኑ ንግግሮችን አንድ ሰው በተጠቀመ ቁጥር የሸር በሮችን ይከፍትበታል ይላሉ። የሸር በሮች ይከፈታሉ። كلها مداخل للشيطان፣ ሁሉም የሸር በሮች ደግሞ ለሸይጣን መግቢያ ሰበብ ይሆናሉ። فإمساك فضول الكلام፣ እንደዚህ فضول الكلام የምንላቸው ይሄ ትርፍ የሆኑ ንግግሮችን መቆጠባችንና መያዛችን يسد عنه تلك الأبواب كلها፣ እያንዳንዱን የሸር በሮችን ሙሉ በሙሉ ደግሞ ይዘጋልናል፣ ይደፍንልናል። وكم من حرب جرتها كلمة واحدة ይላሉ። ስንትና ስንት ጦርነቶች ናቸው በምላስ አማካኝነት የተከሰቱ። ምክንያቱም ጦር ከፈታው ምላስ የፈታው ይባላል አይደል? ይሄ ከምን የተነሳ ነው? አንድ ሰው በጦር መሳሪያ ሰዎችን ከሚያሸንፈው የበለጠ በዋይታና በምላስ የሚያሸንፈው ነገር ይበልጣል። ነቢዩም ዓለይሂ ሰላም እኮ ሐሳንን በግጥም ሙሽሪኮችን ሲወረውራቸው፣ በግጥም ሲነካቸው፣ እንደዚህም ደግሞ በግጥም ሞራላቸውን ሲያሽመደምዳቸው ነቢዩ ዓለይሂ ሰላም ارمهم ይሉት ነበር። ወርወርባቸው እስቲ ይህን ግጥምህን፣ ይህን ንግግርህን ጣልባቸው። ومعك روح القدس፣ ካንተ ጋር ሩሑል ቁዱስ መንፈስ ቅዱስ ካንተ ጋር አብሮ ነው ያለው፣ ጅብሪል ካንተ ጋር ነው ያለውና በላቸው ይሉት ነበረ። ሐሳን በግጥም ሰሃቦችን ያነሳሳቸው ነበር፣ እነዛን ደግሞ ያሽመደምዳቸው ነበር። ስለዚህ የምላስ ጣጣው እጅግ በጣም በጣም ብዙ ነው። በአሁን ዘመን ላይ እንደ ቀላል ነው የምናወራው፣ እንደ ትልቅ ወንጀል የማይቆጠር ነገር ቢኖር ይሄ የምላስ ነገር ነው። አነስ ኢብኑ ማሊክ ምን ይላል? ታቢዒኖችን አግኝቷቸው ነቢዩ ጋር ያልደረሱ ሰሃቦች ጋር የደረሱ የነበሩ ሰዎች ታቢዒኖች ይባላሉና እነዛ ታቢዒኖችን አግኝቷቸው አንዳንድ ነገሮችን ሲነጋገሩ ሰማቸውና አነስ ምን አላቸው? ወላሂ ይቺ እናንተ የምትናገሯትን ንግግር እናንተ አሁን ሳያችሁ የጸጉራችሁን ያህል ቅጥነት እንኳን ያህል የጸጉራችሁን ያህል value እንኳን አልሰጣችሁትም። በጣም ተራ አድርጋችሁ ያን ነገር ትናገራላችሁ። كنا نعدها على عهد رسول ሰለም፣ እኛ ግን በነቢዩ ዓለይሂ ሰላም ዘመን ላይ እንቆጥረው ነበር ይሄ እናንተ የምትናገሩትን ነገር من المهلكات أو من الموبقات፣ አጥፊ ከሚባሉ ታላላቅ ወንጀሎች ከነዝሙት፣ ከነወለድ መብላት፣ እንደዚሁም ሰው ከመግደል ጋር ምናምን አብረን እንቆጥረው እንደምረው ነበር። እናንተ ጋር ግን ተራ ሆኖ ታየ ይል ነበር አነስ ኢብኑ ማሊክ። እና እኛም ጋር ይህንን ነገር ማሰብ ይኖርብናል። እስቲ መጀመሪያ ስለ ምላስ በደንብ አድርገን ከመግባታችን በፊት ይሄ ፈዲለቱ ሰምት፣ አንድ ሰው የዝምታ ፋይዳውን ለማየት እንሞክር እስቲ። ዝም በማለት ሊገኙ የሚችሉ ነገሮች ምንድን ናቸው? ወፊል ሐዲሲ አን ነቢዩ ሰለም፣ በሐዲስ ላይ የመጣ የአላህ መልእክተኛ በዝምታ የሚገኘውን ፋይዳ ሲናገሩ ቃለ መን የድመኑ ሊ ማ በይነ ሊሕየይሂ ወማ በይነ ሪጅለይሂ አድመን ለሁ ልጀና ይላሉ። እኔ ቡኻሪ የዘገበው ሐዲስ ነው። ለእኔ አሉ የአላህ መልእክተኛ፣ ይችን ቃል እንዳትረሷት፣ ለእኔ በሁለቱ ከናፍሮች መካከል ያለችዋን ምላሱን፣ በሁለቱ ታፋዎች መካከል ያለውን ብልቱን የጠበቀልኝ ሰው፣ ዋስትና የወሰደልኝ ሰው እኔ ለሱ ጀነትን ዋስነዋለሁኝ ብለዋል የአላህ መልእክተኛ። በሁለቱ ምክንያት የሚመጡ በላዎች የሚመጡ ሙሲባዎች እጅግ በጣም ከባድና በጣም አሳሳቢ መሆናቸውን የሚያመላክት ነው። ስለዚህ ይሄ ዝም በማለት ምላስን ከጠበቀለት አንድ ሰው የማይጠቅመውን ነገር ማውራት የለበትም። አንድ ነገርን ከማውራቱ በፊት ይጠቅመኛል ወይስ ይጎዳኛል፣ አላህን ያስከፋል ወይስ አያስከፋም? መጀመሪያ አንድ ሙእሚን ይሄን ማሰብ ማገናዘብ ይኖርበታል። በሌላም ቦታ ላይ ነቢዩ ምን ብለዋሉ? عليك بحسن الخلق፣ መልካም የሆነ ስነ ምግባርን፣ بحسن الخلق፣ መልካም የሆነ ስነ ምግባርን በመያዝ ላይ አደራህን፣ وطول الصمت፣ ዝምታን ማብዛትንም አደራህ አሉ። فوالذي نفسي بيده፣ ነፍሴ በእጁ በሆነችው በአላህ ይሆነብኝ አሉ፣ ما تجمل الخلائق بمثلهما፣ ኸልቆች በአጠቃላይ እነዚህን ነገሮችን ሰብስበው አይገኙም። አብዛኛ ሰው ጋር የሌለ ነገር ቢኖር ይሄ ነው። መልካም ስነ ምግባር፣ ዝምታ ማብዛት ሰው ጋር የጠፋ ነገር ቢኖር ትልቁ ሀብት ይሄ ነው ይላሉ የአላህ መልክተኛና ይሄን አደራ ብለዋሉ። አለይክ ብለው ነው የጀመሩትና ለሁላችንም ይሄ አደራው ለአንድ ሰው ብቻ አይደለም። ሌላኛው ሐዲሳቸው ላይም ይሄኛውም ሐዲስ አቡ ያዕላ እና በይሐቂ ዘግበውታል። ሌላም ሐዲስ ላይ መጥቀስ እንችላለን። አቢ ሙሳ አልአሽዓሪ ረዲየላሁ አንሁ ሲናገር ቃለ ቁልቱ ያ ረሱላላህ አዩ ልሙስሊሚነ አፍደል አላቸው። አንተ የአላህ መልእክተኛ ሆይ ከሙስሊሞች መካከል በላጭ የሆነው ሙስሊም ማን ነው? የተሻለው ሙስሊም ማን ነው ሲላቸው ቃለ መን ሰሊመ ልሙስሊሙነ ሚን ሊሳኒሂ ويده ነው ያሉት። ሙስሊሞችን ከእጁ ተንኮልና ከምላሱ ተንኮል ሙስሊሞች ሰላም የሆኑ ሰዎች ነው። ይሄ በዚህ በሙስሊሞች የተቀየደ ቢሆንም በሌላ ዘገባ ላይ ደግሞ እንደ من سلم الناس ሰዎችን ሰላም ያደረገ ነው። ሙስሊም ቢሆኑም ባይሆኑም ሙስሊሞችን ይሁን ሙስሊም ያልሆኑ ግለሰቦችን በምላሱ ተንኮል የማይወረፋቸው በእጁም እንደዚሁም የማይተናኮላቸው ከሆነ ከሙስሊሞች ሁሉ የተሻለ ሰው ማለት ይሄ ነው። አንድ ሙስሊም የሆነ ሰው ሙስሊም ያልሆነም ሰው ከኔ ተንኮል በእጁም ሰላም መሆን አለበት፣ እንደዚሁም በምላሱም ሰላም መሆን አለበት። እኔ እሱ ጋር መጥፎ ነገር ከመሰንዘር ማለት ነው። ሌላኛውም ሀዲስ መጥቀስ እንችላለን። ነቢዩ ዓለይሂ ሰላም አንዱ ሰሐባ ወደ ነቢዩ ጋር መጣላቸውና ኢብኑ ዓሚር ይባላል። መነጃት አላቸው። አንተ የአላህ መልክተኛ ሆይ ነጃ መውጫ መንገድ፣ ሰላም መውጣበት መንገድ ምንድን ነው? እስቲ እሱም መንገድ ይጠቁሙኝ ሲላቸው ቃለ አምሲክ አለይከ ሊሳነክ፣ ርዕሳችን እሱ ነው አይደለ? ምላስህን ያዝ፣ ምላስህን ቆጥብ አሉት ነቢዩ ዓለይሂ ሰላም። ምላስህን ያዝ አሉት። ወልየስዓከ በይቱከ፣ ቤትህ ይብቃህ፣ ወብኪ አላ ኸጢአቲከ፣ በወንጀልህ ላይ አልቅስ አሉት ነቢዩ። አንድ ሰው እነዚህ ነገሮችን ካሟላ ምን ይሆናል ማለት ነው? ነጃ ይወጣል፣ ሰላም ይሆናል። ይሄ ኢማም ትርሚዚ ዘግቦታል ሐዲሱን፣ አልባኒ ሐዲሱን ሰሂህ ብሎታል። ምላስህን ያዝ ማለት ምን ማለት ነው? መጥፎ ነገር ከመናገር ተቆጠብ ማለት ነው። እንደዚህ ወለይስዓከ በይቱከ ማለት ቤትህ ይብቃ ማለት ደግሞ ምን ማለት ነው? በራስ አይብ በራስ ነውር ላይ ብቻ busy ሁን። የሰዎችን ከመከታተል መራቅ መቻል ይኖርብሃል። وابك على خطيئتك፣ በወንጀልህ ላይ አልቅስ። በሰራኸው ጥፋት ባደረግከው አመፅ ላይ አላህን ተማጸነው፣ አልቅስበት ይላል።
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribed የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ ወይም notification እንዲመጣላችሁ፣ notification ማለት መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ይሄው አሁን እኔ ነካሁት፣ አንድ የነካሁት እንደዚህ ጽሁፍ ድንገት ሊመጣላችሁ ይችላል። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። በቃ ከታች ያለውን ምንም መንካት አያስፈልጋችሁም። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ይህንን ይመስላል ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።